መቅደስ እዝቅኤል ክፍል ገብታ ስለነበረ ቁጭ ብለው ነበረና በአጋጣሚ በሩ ሲንኳኳ ይደነግጣሉ ሁለቱም። ማን ነው ሲል እዝቅኤል እኔ ነኝ እዝቅኤል እናት ምግብ ውሰጅለት ብለውኝ ነው ስትለው እሺ ይልና እንዳተነፍሽ አንቺ ይላታል። እሺ ይልን ትልና እሷም ዝም አለች። እስቄልም ተነስቶ ምግቡን ተቀበለና ቡና ላምጣልህ እስቄል ስትለው አይ ቡና አልፈልግም ይላታል። አመሰግናለሁ በቃ ሂጂ ይልና ሰራተኛዋን በሩን ይዘጋላትና ይገባል እሱም። ከዛም አንቺ ይኸውልሽ በዚህን ሰዓት አሁን እነ ሰላም ቢሆኑ ይኸውልሽ ተዋርደናል። ምን እያሰብሽ ነው ግን? ቆይ አንቺ ለምንድን ነው ክፍል የምትመጪው ሲል መቅደስን ይጠይቃታል። እሷም ምንድን ነው ቆይ አንተ የምትለው እኔ ቀድሜ ስለጠየኩህ ነው ፍቅሬን ስለገለጽኩልህ ነው እንዴ እንደዚህ የምትለው? ቆይ አንተ ምንድን ነህ ስትለው አንቺ ቆይ ምን እያደረግሽ ነው ያለሽው? በቃ ታውቂያለሽ አይደለ ስለ እኔ በቃ እያወቅሽ ለምን እንደዚህ ታደርጊያለሽ? ስለዚህ ለምን ትመጫለሽ እኔ ጋር? በቃ መሆን ካለበት ሌላ ጊዜ ቀስ ብለን ይሆናል፣ በአንዴ አይደለም። ስለዚህ አትምጪ አልኩሽ። አሁን እኮ በቃ ሁለታችንም ተዋርደናል እኮ ሲላት፣ ውጭ በቃ አሁን ከክፍሌ ከቤቴ ውጭ ሲላት፣ ምን አለችው? አዎ ከቤቴ ውጭ ይላታል። መቅደስም ተናዳ እሺ ብላ ትሄዳለች። እሱም በሩን ዘግቶ ቁጭ ይላል። እናም ቅድስት በጣም ተናዳለች። የተናደደችበት ምክንያትም ትዕግስትን ይወዳታል ወይም ትዕግስት እስቄልን ትወደዋለች ማለት ነው ትልና እሷን ለመናደድ ከሰላም ጋራ ቁጭ ብለው ያወራሉ። እናም ሰላምም ትጠራትና ትዕግስትን እነይ አንቺ ቆይ እኔ ምልሽ ምንድን ነው ከዚች ሴትዮ ጋራ ለምንድን ነው እንደዚህ የሚያደርግሽ ስትላት፣ ማለት ምን አደረግኩኝ? ትልቅ ሰው ስለሆን ነው። በቀደምታ እንደዛ ስናገርሽ እንደዛ ተወረገረግሽ፣ ማን ነው ለእሷ ሴትዮ ግን ጠበቃ ያቆመሽ ስትላት፣ እኔ ጠበቃነት ሳይሆን እሳቸው ትልቅ ሰው ስለሆኑ እናት ስለሆኑ እኔ ደግሞ ገና ልጅ ስለሆንኩ ነው ለስራው እኔ በቃለው ብዬ ነው ስትል ትመልስላታለች። ስሚ ትዕግስት፣ አያገባሽም። ስለዚህ ቤት ስራ ማን መስራት እንዳለበት ማን መስራት እንደሌለበት እማቀው እኔ ነኝ። አንቺ ተቀጣሪ ሰራተኛ እንጂ አሰሪ አይደለሽም። ገባሽ ስትላት፣ አዎ አውቃለሁ፣ ይቅርታ ስለበቀደም ስለተፈጠረው ነገር ስትላት፣ ትዕግስት የዘረዛ እባክሽን አንቺ ሁልጊዜ ይቅርታ ምን አገባችሁ እናንተ። ቆይ እኔ የምልሽ ግን ማን ነው ደሞዝ የሚከፍልሽ? እኔና አቤል አይደለን እንዴ? ከአቤል ፊትማ ሽር ጉድ ትያለሽ፣ ልክ ታዛዥ ትመስያለሽ። እኔ ግን ሳዝሽ አትታዘዥኝም ስትላት፣ እሷም ዝም ትላለች። ከዛ መቅደስም ተቀብላ ስሚ አንቺ ይኸውልሽ የምትባየውን ስሚ እሺ፣ ብታያት እኔን ራሱ እኮ አታዳምጠኝም አትሰማኝም ስትል ለሰላም ስሞታ ትናገራለች። ሰላም ምንም ችግር የለውም ስሚ አሁን ይኸውልሽ ሁለተኛ ሁለተኛ ነግሬሻለሁ እንደዚህ ብትይ ስታዘሽ አቤት ወዴት ነው ማለት ያለብሽ ስትላት እሺ ትልና ትዕግስትም አሁን ሂጂ ከዚህ ጥፊልኝ ዞር በይ ትላታለች። እሺ ትልና ትዕግስትም ተመልሳ ወደ ክፍሏ ትሄዳለች። ከዛም አቤል ይመጣል። አቤል መቶ ሳሎን ቁጭ እንዳለ ሰላም ቁጭ ብላ ነበረና ለማስመሰል አቤል ሆዴን አመመኝ ውይ ስትል ለአቤል ታስመስላለች። ምንድነው ይሄ ማስመሰልሽ ሰላም እባክሽን ሲላት እዩልህ አሞኝ እኮ ነው። ምንድን እሺ ሆስፒታል ልውሰድሽ? አይ ሐኪም ቤት መሄድ አልፈልግም ትለዋለች። እሺ ታዲያ ምን ሆነሽ ነው? በቃ አሞኝ ነው ታውቂያለሽ፣ ነፍሰ ጡር አይደለሁ በቃ ጫጫታው ሁሉም ነገር ተደራርቦብኝ ነው ስትለው፣ አንቺ ሴትዮ ግን ምንድነው ሀሳብሽ? ምንድነው ቅድሽ? አንቺ ብቻ ነሽ እንዲያረግሽው በዓለም አንቺ ብቻ ነሽ እንዴ ልጅ የምትወልጂው ይላታል። እሷ ምን እያልክ ነው ግን? ቆይ ላንተ ካልነገርኩ ለማን ነው መናገር ያለብኝ ስትለው፣ ይኸውልሽ ነግሬሻለሁ ሰላም፣ አንድ ልንገርሽ፣ በእናቴና በወንድሜ ላይ እንዳትመጭ ግን ታውቀዋል፣ ግን ምን እያልክ እንደሆነ በልጅህ ላይ እኮ ነው እየፈረድክ ያለኸው ስትለው፣ አቤልም አንድ ነገር ልንገርሽ፣ እናቴም ወንድሜም ልጆቼ ናቸው፣ ልጄም ልጄ ነው። በቃ ምንም የሚለየው ነገር የለም። ስለዚህ እባክሽን እኔ እንክብካቤን እንከባከብሻለሁ፣ ችግር የለብኝም። ስለዚህ እባክሽ ይላትና ሂዶ ካጠገቧ ቁጭ ይላል። እኔ እኮ የምፈልገው ብቻችን እንድንሆን ነው ስትለው፣ እባክሽ ሰውን ተለይቶ ከሰው ተለይቶ ብቻን መኖር አይቻልም ይላታል። እሷም እሺ ትልና ከአንገት በላይ ቢሆንም ትስማማለች። እናም ለትዕግስት ዶክተር ትደውልላትና እንዴት ነው ምን አዲስ ነገር አለ ስትላት፣ ትዕግስትም በጣም ከባድ ነው እንዴት እንደሆነ አላቅም ብቻ ይከብዳል ስትላት፣ ማለት እንዴት አቤል እንዴት ነው ስትላት፣ አቤል ደህና ነው፣ በጣም ጥሩ ሰው ነው፣ ሲበዛ እጅግ መልካም ሰው ነው። እሷ እጅግ በጣም መጥፎ ሰው ናት፣ ሲበዛ መጥፎነትም ቃሉ ሲያንሳት ነው ትላታለች። እሺ እና ግን የኔ ነገር እስከ መቼ ነው የሚቀጥለው እንደዚህ ዶክተር ስትላት፣ ለትንሽ ጊዜ ነው። እናትሽ እንዴት ናቸው ስትላት፣ እናቴ ወንድሜ ጋር ደውዬ ነበረ፣ ዛሬ ደህና ነች ምንም አትልም ብሎኛል። ግን እኔ ግራ የገባኝ እስከ መቼ ነው? በጣም ከባድ ሰው ናት እኮ ሰላም ስትላት፣ አይዞሽ በቃ በቅርቡ ይሆናል ሁሉም ነገር ትላታለች። እሺ ይሉና ስልኩን ከዘጉ በኋላ ዶክተርም ወደ አቤል ትደውላለች። አቤል በአጋጣሚ የሆነ መናፈሻ ቦታ ላይ ነበረ። እሺ እንዴት ነህ አቤል ስትለው፣ ደህና ነኝ ዶክተር፣ ሰላም ነሽ እንዴት ነሽ ይላታል። እኔም ደህና ነኝ እግዚአብሔር ይመስገን ትለውና እንዴት ነው ሰላም እንዴት ነች? ምንም አትልም፣ ትወዳታለህ ግን ትወድሃለች፣ ትወዳታለህ ስትለው ስለ መውደድና ስለ መጥላቱ አሁን ላይ ምን እንደምልሽ አላቅም። አሁን ባለችበት ሁኔታ ፍቅር አለ ማለት አይደለም፣ ግን ደግሞ ጤነኛ ሆና ቢሆን ኑሮ መውደድና ለመውደዴን በዛን ሰዓት ነበር መግለጽ የምችለው። ግን በዚህን ሰዓት ምንም ነገር ማለት ስለማልችል ዝም ማለቱ ይሻላል ብዬ አስባለሁ ይላታል። በጣም ጥሩ እሺ እና አሁን የት ነህ ስትለው አይ ትንሽ ወጣ ብያለሁ ንፋስ ልቀበል ብዬ ሲላት እና መገናኘት እንችላለን ስትለው አይ ዶክተር መገናኘት አንችልም አሁን ወደ ስራ ሊሄድ ነው ይላታል። እሺ ስለዚህ ሲመች እንገናኛለን ስትለው እሺ በቃ እንገናኛለን ትለዋለች ይላትና ስልኩን ይዘጋል። እሷም አመሰግናለሁ ብላ ስልኩን ከዘጋች በኋላ መቅደስ ወደ ዕቃ ቤት ትሄድና ትዕግስትን ታፋጥጣታለች። ስሜ አንቺ ስትላት ምንድን ነው እኔ ነው ከአንቺ ውጭ ታዲያ ማን አለ እዚህ ጋር ስትላት፣ እሺ ምንድን ነው የምትይው? እይውልሽ ሁለተኛ አርፈሽ ብትቀመጭ ይሻልሻል። እሺ አርፈሽ ስራሽን ብትሰሪ ይሻልሻል። ምን አደረግኩኝ ስትላት፣ ነግሬሻለሁ የምታርፊ ከሆነ እረፊ ያለበለዚያ ግን ስትላት፣ ያለበለዚያ ምን አንቄ ነው ከዚህ ቤት ማስወጣሽ ትላለች። ይኸውልሽ አዳምጪኝ፣ እኔ ስራዬን እየሰራው ነው ያለሁት። አንቺ ስለምትናገሪው ንግግር ምንም አይመለከተኝም፣ አያገባኝም። ስለዚህ ማድረግ የምትችይውን ማድረግ ትችያለሽ። የምፈራ ሰው እንዳልመስልሽ። አንቺ በምትናገሪያቸው ንግግሮች ሁሉ እኔ ምንም የምፈራ ሰው አይደለሁም ስትል ትዕግስት ትመልስላታለች። እሺ ነው አንቺ ውሻ የድሃ ልጅ ትላትና ትሰድባታለች። እሺ ትልና ትዕግስትም ፊቷን ዘወር አድርጋ ወደ ስራዋ ትሄዳለች። መቅደስም ተመልሳ ወደ መጣችበት ወደ ሰላም ትሄዳለች። ለሰላምም የምትላት እኔ ምልሽ እቺ ሰራተኛ እኮ በጣም አናዳኝ ነው ስትላት ምን ነው ብለምን ይኸውልሽ ቆሻሻ እዚህ ጋር አለ ስላት ራና አጽጅዋ ራስሽ ታዳን የምላርግሽ አለችኝ። እኔስ አቤል ሲያዘኝ ብቻ ነው መስራት የምችለው እንጂ አንቺ ስላዘዝሽኝ አልሰራም ብላኝ እኮ አናደደችኝ። አይገርምሽም? አትታዘዝም እኮ አቤል ካልሆነ በስተቀር ለማንም አልታዘዝም አለችኝ። ለእኔስ እሺ ላንቺ እንዴት ነው የምትታዘዝሽ? በተለይ ላንቺ ስትላት ሰላምም እንዴት ስለዚችን ሰራተኛ ከዚህ ቤት ማስወጣት አለብሽ ሰላም አለቻት። ሰላምም እንዲህ በቀላል የምትወጣ መሰለሽ? ልጅቷ እኮ የአቤል የጓደኛው ዘመድ ነች ስትላት እና ለዛ ነው አያስወጡኝም ብላ ነው እንደዚህ የምትሆንብን ስትላት፣ አረ እንዴት ማስወጣት እንደማልችል አሳያታለሁ አለቻት።